ሰላም፣ እንዴት አመሻችሁ ዶክተር?
እግዚአብሔር ይመስገን። እንዴት ነው?
ሰላም።
እግዚአብሔር ይመስገን። ስለመጣ ደስ ብሎናል።
ያላችሁ አሜን። አመሰግናለሁ። እኔ እከታተላለሁ ብዙ ጊዜ፣ እኔም ስፖርተኛ ነኝና አንድ ጥያቄ ልጠይቅ ነበር የገባሁት። አጋጣሚ live ላይ ሳያችሁና አንድ ጥያቄ ነበርና support የምታደርገኝ ከሆነ እንድታግዘኝ ነው። ስፖርተኛ ነኝና ከዚህ በፊት እንደዚህ ሰውነት ኪሎ ምናምን ቀንሼ ሁሉም ሰውነቴን አስተካክዬ still ስፖርት እየሰራው ነው ምናምን፣ ግን ወደ 6 ወር ምናምን ሆኖኛል። ቦርጭ አካባቢ ላይ ብቻ ነው already የቆየብኝና በምን ምክንያት ነው እንደዛ የሚፈጠረው?
መሀል ላይ ስልክ ገብቶብኝ አልሰማሁም።
ወደ 6 ወር ሆኖኛል diet አድርጌ ሰውነቴ ምናምን ከቀነስኩ በኋላ፣ በስፖርት ማለት ነው። እንደዚህ በምግብ ብቻ ሳይሆን already ስፖርት እየሰራው ነው ያስተካከልኩትና ቦርጭ አካባቢ ላይ ብቻ ግን ቀረ። ስብ ማለት already እንደዚህ ሲነፋ አለ አይደል ያለው እንትን ሁሉም ቦታ ላይ ቀንሶ ተስተካክሎ ሰውነቴ already ቦርጭ ላይ ብቻ ቀረ።
ድምጽ ይሰማል?
አሁን መጥቷል።
ስልኮች እየገቡብኝ ነው። እጅግ በጣም ይቅርታ። እድሜህን፣ ክብደትህን፣ ቁመትህን?
እድሜ 23፣ ቁመት ሜትር ከ73፣ ክብደት already 80 ምናምን 83 ነው 84 ነበርኩኝ። አሁን already ወደ 78 ወደ 68 አካባቢ ነኝ።
Good.
64 ወርዶ ነበረ። Already ከፍ አድርጌው ነው አሁን ክብደት ስለምሰራ።
Muscle build እያረክ ነው።
Yeah.
Very good። ምግብ ምን ይመስላል?
ምግብ ፕሮቲን ላይ ነው ማተኮር። Already ፕሮቲን፣ እንቁላል፣ ምስሮች ምናምን አካባቢ ላይ።
ዛሬ ምን በላ?
ከስፖርት መልስ እንቁላል እና ምስር፣ ከዛ በመሀል ስኳር ድንች፣ ከዛ ማታ ደግሞ already juice እጠቀማለሁ። እንትን ወተት፣ ተልባ፣ oats እና ለውዝ ቅቤ ምናምን ሙዝ አድርጌ።
የዛሬ ምግብህን ንገረኝ። ጠዋት ላይ ምን በላ? የጠዋቷን።
ጂም ስገባ።
Just time ኡን፣ ጠዋት ምን በላ? ዛሬ የበላኸውን summarize አድርገህ በቀን ሁለቴም ከበላ የበላኸውን exactly።
ሁለቴ ነው የበላሁት በቀን። Already ጠዋት ላይ ወደ ጂም ስሄድ ስኳር ድንች ብቻ በልቼ ገባሁ። ስመለስ እንቁላልና ምስር።
ስንት እንቁላል?
አምስት እንቁላል ከ100 ግራም ምስር ጋር።
አምስት እንቁላል ከነአስኳል።
Yeah.
እሺ፣ ከዛስ?
ከዛ ምስር 100 ግራም።
እሱን ይዤዋለሁ። ሁለተኛ ምግብ?
በቃ ከዛ ሁለቱም ብቻ ምሳ ማለት ነው። ከዛ እራት ላይ ጁስ፣ ወተት፣ ተልባ፣ oats ና የለውዝ ቅቤና አንድ ሙዝ።
ግልጽ ነው። ያው እያረክ ያለው ነገር ከፍተኛ energy ነው እየወሰድክ ያለው፣ ዝቅተኛ ፕሮቲን ነው እየወሰድክ ያለው። ገብተዋል። አንድ ሰው ግባና check አድርግ። ዝም ብለህ body builder ኦች ምንድን ነው የሚጠቀሙት ብለህ ስታይ እያረክ ያለው ነገር totally wrong መሆኑ ትረዳለህ። አንድ body builder የፕሮቲን percent ኡን ከፍ ያደርጋል፣ የ energy percent ኡን ዝቅ ያደርጋል። የዛሬ ምግብ ውስጥ የፕሮቲን percent እንደሻል ያለ ፕሮቲን ያገኘኸው ከእንቁላሉ ነው። 5 ጊዜ 6 I think ወደ 30 ግራም ከሱ አገኘ። ከምስሩ 8 አገኘ። 38 ግራም ፕሮቲን ነው ያገኘው። 140 ግራም ፕሮቲን ማግኘት ሲገባ 140 ነው ያልከው፣ 38 ነው ያገኘው። 100 ግራም ፕሮቲን ማግኘት ካለብህ ያንሳል። Body builder ከሆንክ ደግሞ ከ140 ግራሙ ከፍ ያለ ነው መውሰድ ያለብህ። በተቃራኒ ደግሞ ብዙ energy ነው የወሰድከው። እንቁላል አስኳል ውስጥ አስኳል አምስት ወስደሃል። ከዛ ውጪ ምስር ያልከውም ከፍተኛ ካርቦሃይድሬት ነው። ሻል ያለ ቢሆንም፣ ከሌሎች ከዱቄት ከሚሰሩ carb ኦች የተሻለ ቢሆንም still አንድ body builder ለሆነ ሰው advisable አይደለም። ለዚያውም በቂ ፕሮቲን ባልበላህበት ሁኔታ። ጁስ ያልከውም totally wrong ነው። የኦቾሎኒ ቅቤ ያልከውም ማደለቢያ ነው። ተልባ ያልከውም እንደምታውቀው ሻል ያለ ፋይበር ቢኖረውም የ energy density ው ከፍ ያለ ነው። ምን እያልኩ ነው? አመዘነ። Energy ው ከፕሮቲን አመዘነ። አንድ ሰው የትኛውንም ያክል exercise እየሰራ የሚወስደው የ energy መጠን፣ energy ብዬ ስል ትረዳኛለህ፣ ካርቦሃይድሬት ሲጨመር fat ማለት ነው። ከፍ ያለ ከሆነ fat ነው gain የሚያደርገው። እንትን ላይ የታየው ነው። More ያ ሁሉ እየለፋ አላማ chest በ chest six pack ሆኖ ሳለ one pack እየወጣብህ ተሳቀቅ ገብቶሃል፣ ትለፋለህ። ላይ ግን ይልባል እና reverse አድርገው፣ just reverse አድርገው።
ስኳር ድንች ያልከውም ቆንጆ ነው፣ ምንም ችግር የለውም። ሙዝ ያልከውም ቆንጆ ነው። እነዚህ ሁሉ ግን በቂ ፕሮቲን በበላህበት፣ ለምሳሌ ብዙ steak ቀይ ስጋ መሆኑ ነው፣ በበቂ ሁኔታ በልተህ ቢሆን ኖሮ፣ የእንቁላሏን መጠን ዝቅ አድርገህ ብዙ egg white በ muscle building ልክ ከፍ አድርገህ በልተህ ቢሆን ኖሮ፣ ወይም chicken breast ኡን ቆዳውን አንስተህ በልተህ ቢሆን ኖሮ፣ even ከፍ ያለ muscle build ማድረግ የምትፈልግ ከሆነ ከ chicken breast፣ ከስጋ፣ ከአሳ ሁሉ በልተህ ላታሟላ ትችላለህ። እና whey protein ምንም ጥያቄ የለውም። Plus አድርገህ እሱ ላይ plus አድርገህ የፕሮቲን daily የፕሮቲን content ን 140 plus ካደረግክ በኋላ ሙዝ ብትበላ or ቅድም ያልከኝን ስኳር ድንች ብትጨምር፣ ሌላ ፍራፍሬ ብትበላ ከወር በኋላ ሌላ ሰው ነው የምትሆነው።
Yeah, the whole ሰውነት ቀነሰና እሱ ጋር ቦርጭ ላይ ብቻ still ምንም ለውጥ አላየውም እና already ሞባይል የሚባለውም ጠፍቷል። The whole በቃ።
አሁን እኮ ገብቶሃል አይደል? ስታደርግ የነበረው ነው እኮ፣ ሰውነትን እኮ ነው የሳልክ የነበረው። እያንዳንዱ ወደ አፋችን የሚገባው ነገር ከወራት በኋላ ያንተን ሰውነት አቋም ይነግረኛል። እኔ አሁን ያረከውን ነገር ዛሬ ምን በላ ብዬ አልኩኝ። ዛሬ ምግብ ትናንት፣ ትናንት ወዲያም ሁልጊዜ የምታደርገውን ያንጸባርቅልኛል። እሱን ያሳየው ገብቶሃል። ሰውነት ልክ እያለ በለፋው ልክ በቂ ጡንቻ የለህም፣ ግን ሆድ ላይ ብቻ ቁጭ አለ። Which means ከፍተኛ energy ሰውነት ላይ አስገድደኸው እየሰጠኸው ነው። At the same time ደግሞ ማግኘት ያለበትን በዚህ ጋር ብዙ demand፣ የፕሮቲን demand ትእዛዝ ሰጥተኸው ከፍተኛ exercise ሰራ ነው። በዚህ ጋር ደግሞ ምግቡን ነሳኸው፣ ከለከልከው። ገብቶሃል። So ከነገ ጀምሮ ልክ አንድ የስኳር ታማሚ እንደሚያደርገው አንድ ስኳር ታማሚ ሰውነቱን recomp ያደርጋል። Recomposition ነው የሚያደርገው። ገብቶሃል። Fatty ነበረው ወይ ቦርጭ ነበረው፣ እሱን ዝቅ ማድረግ ይፈልጋል። Muscle ደግሞ more build ማድረግ ይፈልጋል። ስለዚህ የምግቡን የ energy content ዝቅ ያደርጋል። Fat ና carbo ነው ያልኩ። የፕሮቲን percent ኡን ከፍ ያደርጋል። ቅድም ልክ ያልኩ ምግቦች አስታውሳቸው። ላለመድገም ነው። ያን focus ስታደርግ ለዚያውም በ less effort፣ አሁን ከምታደርገው በጣም ባነሰ effort muscle በ muscle መሆን ትችላለህ። በአጭር ጊዜ ውስጥ ይበቃል። ይበቃል። ገብቶሃል?
ገብቶኛል። Yeah።
በደንብ ነው የገባ። Chance ኦቹን ለጓደኞቼ ልስጣ። ትንሽ ቆጣሪያችን ሄድ ላሉት እነሱን ባስቀድም ደስ ይለኛል። ምን ትላለህ? አንተ እኮ ገና አንድ ፍሬ ልጅ ነህ።
Yeah, እንትን ነው፣ አጋጣሚ just ጥያቄ ስለሆነብኝ ነው። ማለት ሁሉም ነገር አስተካክዬ በራሴ ነው ሁሉንም step ሄድኩትና እዚህ part ላይ እስኪ ምናልባት የባለሙያ ምክር more support ያደርገኛል ብዬ ስላሰብኩ ነው የገባሁት።
ተመልሶልሃል?
Yeah፣ ተመልሶልኛል። More support ን ስለምፈልግ እደውላለሁኝ።
Okay፣ እኔ እንኳን ቡና አልጠጣም፣ ግን እንደው እወደዋለሁ፣ ግን አልጠጣም። በሐኪም ተከልክዬ አልጠጣም።
ምን ማለት ነው? እንደው ይሄን የከለከለ ሐኪም ከኔ ጋር ምስት እናውራ ብለው ቡና የከለከለን ሐኪም
እንትን አይ እንትን ልቤ ላይ ችግር አለኝ እና pacemaker አለኝ። እና ለስላሳ ቡና ምናምን እንደዚህ አይነት ነገሮች ያው እንዳትጠጣ ምናምን አለኝ። ለዛ ነው።
Profile ኧን ስላየው ነው የቀለድኩት። Profile ኡ
Yeah፣ እኔም እወዳለሁ፣ በጣም እወዳለሁ። ግን በቃ የምወደው ነገር እኔን የሚጎዳ ሆኗል። ግን ስለምወደው ነው እዛ ላይ እንትን ያልኩት። እድሜ 45 ነው። ሜትር ከ72 ነኝ እና ክብደቴ 63 ነው አሁን። እና የኔም concern እሱ ነው እና ክብደቴ 63 ነው። 70 ነበረ፣ 70 ነበረ። ከ70 ነው እንግዲህ እና አመጋገብ ከቀየርኩ በኋላ፣ walk ከጀመርኩ በኋላ አሁን 60 እና እየወረደ ስለመጣ አንድም ለዛ ነው የገባሁት።
Good. So issue ነበረህ መጀመሪያ ላይ፣ 45 ዓመት ነው። Pacemaker ለማያውቅ አይሰማም ወይ mute አድርግ፣ እኔ ሳወራ።
እሺ።
So pacemaker ን ለማያውቁ ሰዎች ልብ ምታችን time ጠብቆ ሳያቋርጥ ይመታል። እነዚህ የ pacemaker የሚገባላቸው ሰዎች normal signal፣ electric signal ለቆ Just time ኡን ጠብቆ ልብ እንዲመታ የሚያደርገው የልብ part እንበለው node፣ SA node ዋናው የሚባለው እሱ somehow dysfunctional ሲሆን እሱን ተክቶ ልክ እንደ ባትሪ የሚገጠምና ልብን time ኧን ጠብቃ push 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 እንድታደርግ የሚያግዝ ማሽን ነው የተገጠመለት ይህ ልጅ። እድሜው 45 ነው። አመጋገቡን ማያስተካክልና እንደው issue ነበረው መጀመሪያ ላይ፣ ከኪሎ አንጻር ከቁመቱ አንጻር ትንሽ fat ነበረው። ያንን አመጋገቡን ቀይሮ ከዛ ባይገላገል ኖሮ ምንም ጥያቄ የለውም፣ ስኳሩ ከፍ ይላል፣ ቦርጩ ከፍ ይላል። ከእሱ ጋር ተያይዞ ደግሞ ሌላ የልብ ደም ስር ችግሮች እነዚህ atherosclerotic heart disease ምንላቸው ይመጣሉ። Already እንግዲህ ልቡ ቅድም SA ገብቶለታል። ከማናችሁም በላይ ምን እያልኩ ነው? ሌላ የልብ issue ከሌለው በላይ fight ማድረግ ያለበት ሰው ነው። በደንብ በደንብ ምግቡን መቀየር ከማንም በላይ እሱ ይጠቅመዋል። So እንግዲህ ምግብህን ቀየርክ። ምግብህን ስትቀይር ኪሎ ወረደ፣ 60 ቤት ገባ። 63 እንግዲህ ትንሽ ዝቅ ያልክነ 65 66 አካባቢ ቢሆን ቆንጆ ነው weight። ምኑ ጋር እንግዲህ wrong አረክ? ምግብህን እስቲ እንይልህና ምኑ ጋር ክፍተት እንዳለ እናያለን። ያሬድ unmute አድርግ።
እሺ፣ የዛሬን ማለት ነው። ለምሳሌ
የዛሬን ብናይ እንደ system ያሳየናል።
Okay፣ ዛሬ ቁርስ የበላሁት እንቁላል ነው፣ ስድስት ፍሬ white part ኡ ማለት ነው።
አስኳል
እና እሱን በ vegetable አድርጌ ነው የበላሁት ጠዋት ላይ። ከዛ ወደ 4 ሰዓት ላይ ደግሞ ማለትም በኢትዮጵያ 10 ሰዓት ማለት ነው፣ የ buffalo ስጋ 200 ግራም።
Wow ታድለ።
Yeah፣ 200 ግራም እሱን በአትክልት በላው።
Game meat, yeah, game meat ነው የሚሉት አይደል? እነዚህ የለማዳ እንስሳ ውጭ ያለውን ስጋ the healthiest ነው። Grass fed ነው። ከፍተኛ የሆነ profile አለው። Lean ነው በጣም። Wow፣ 200 ግራም very good፣ ጎበዝ። ሶስተኛ?
በቃ እሱን በላው 10 ሰዓት ላይ። Yeah፣ በቃ አልበላውም ከዛ በኋላ።
ያ የመጨረሻ ነው ይሄ ምግብ አሁን?
አዎ፣ በአትክልት እሱን።
ከዚህ በኋላ ትበላለህ?
አይ፣ አልበላም።
አልበላም። So ያንሳላ አሁን ስንት ላይ 36 ግራም ፕሮቲን አለ አይደል?
አዎ።
30 ስንት አልኩ?
አዎ።
36።
36። Hello።
ድምጼ ይሰማል?
አሁን ይሰማል።
አስኳል አውጥተሃል ከውስጥ፣ እንደዛ ነው የገባኝ።
Yeah፣ አውጥቻለሁ። አንዱን ከነ አስኳሉ አድርጌዋለሁ።
ስለዚህ እሷ ሰማ።
እሺ።
23 ግራም።
Okay።
አስኳል ስላወጣ ከነ አስኳሉ ቢሆን ኖሮ 36 ግራም ይሆን ነበር። አስኳል ስላወጣ ስንት ግራም ነው የሚሆነው?
Okay።
23 ግራም።
እሺ።
የበላኸው ስጋ top quality ነው። የፕሮቲን percent ኡ ያለበት ቦታ ቆንጆ አይደለም ያሬድ።
Yeah፣ walk እያደረኩ ስለሆነ ነው። ቆይ ወደ እንትን ልበለው፣ ልዝጋው እስከዛ።
Mute አድርጋ።
Mute ላድርገው አይደል? Okay.
Good. So የበላኸው እንቁላል ስድስት እንቁላል ነው። ከስድስቱ አንድ አስኳል ትተሃል። ያቺ ከነ አስኳል የበላት እንቁላል 6 ግራም ፕሮቲን አላት። ሌሎቹ ደግሞ አስኳል ስላወጣ 3.5 አካባቢ ያላቸው። 3.5 ሲባዛ በአምስት ሲደመር ስድስት ወደ 23 ግራም አካባቢ ይመጣል። 23 ግራም ፕሮቲን ያገኘው ከሱ። የበላኸውን ፕሮቲን የቀጭኔ ስጋ ነው ያልከኝ። የቀጭኔ ስጋ እንግዲህ maybe ይህን ፕሮግራም የሚሰሙ ሰዎች ብዙዎቹ odd ነው የቀጭኔ ስጋ እንደሚበላ ብዙዎቻችን ላናቅ እንችላለን። በጣም top quality ስጋ ነው። ምክንያቱም ቀጭኔ ፈጽሞ የለማዳ እንስሳ አይደለም። ከተፈጥሯዊ ቦታው ነው የሚመጣው። ሳር ውጭ አይበላም። ብዙ ስብ የለውም፣ ብዙ ጮማ የለውም። ቀይ ስጋ ነው። ጮማውም ያለው ከእጅ ስር እስከ ቆዳው ስር ነው። ሻል ያለ omega 3 ያለው ፕሮቲን profile ኡ ከፍ ያለ ነው። 200 ግራም ከበላ እንደው ከፍ ብናደርግልህ ወደ 60 ግራም ይመጣል። 60 ግራም ፕሮቲን ሲደመር ከእንቁላል ያገኛት 23 አለች፣ ወደ 83 ግራም ፕሮቲን ነው የበላው። ቁመት ሜትር ከሰባ ስንት ነው ያልከው? ሜትር ከ72 ነው። ሜትር ከ72 ከሆንክ nearly ወደ 140 ግራም ፕሮቲን። ድምጼ ይሰማል? 145 ግራም አካባቢ። መሀል ላይ ስልክ ሲገባብኝ ነው የሚቋረጠው። 145 ግራም ፕሮቲን አካባቢ ያስፈልግሃል minimum በቀን። አንተ ግን እየበላህ ያለው almost ወደ 80 88 አካባቢ፣ 80 23 ሲደመር 60 ወደ 83 አካባቢ ነው እየበላህ ያለው። Almost ማግኘት ካለብህ 45% አካባቢ እያገኘህ አይደለም። ከጎን እየበላህ ያለውም vegetable ነው እንደገባኝ ከሆነ በቂ አይደለም። የምግብን የፕሮቲን percent ከፍ አድርግ። ከጎን ያለውንም healthy fat እና አቮካዶ መጨመር ሊኖርብህ ይችላል። ትንሽ ኪሎ ከፍ እንዲል እነ chia seed ን እነ ተልባ መጨመር ሊኖርብህ ይችላል። Healthy carb ኦችንም እነ ድፍን ምስር፣ ባቄላ፣ ቦሎቄ እነዚህን ከጎን ማድረግ ይጠበቅብሃል። እሱ ላይ muscle building ኡን exercise ኡን ካረክ ቆንጆ ይሆናል። ያሬድ ይሰማሃል?
አሁን ይሰማል። እስካሁን ሰምቻለሁ። Mute አድርጌ።
በደንብ ገብቶሃል አይደል? ያልኩ እየበላህ ያለኸው ማግኘት ካለብህ 145 ግራም አካባቢ 80 አካባቢ ነው፣ 80 አካባቢ ነው ያገኘኸው። ሁለቱንም ከፍ ማድረግ መቻል አለብህ። ምግብን የፕሮቲን ወደ 140 አካባቢ on the same time ደግሞ weight ን gain ማድረግ አለብህ። Healthy weight gain ነው እያወራን ያለነው። Healthy weight gain fat ሳትጨምር፣ ቦርጭ ሳትጨምር ስንትህን gain የምታደርግ healthy fat፣ healthy carbohydrate የምንላቸውን ከፕሮቲኑ ጎን ለጎን እኩል መጨመር መቻል አለ።
እሺ።